ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምን አላችሁ? ዕለታዊ ዜናዎችን ይዘን ቀርበናል። ዜናዎችን እየመራው መልካም ሞላ አብሬያችሁ ቆያለሁ። ወደ ቀዳሚ ዜና እናልፋለን። የአማራ ፋኖ በጎጃም የራስ ቢትወደድ መንገሻ አቲከም አምስተኛ ክፍለ ጦር በቡሬ ከተማ ባደረገው ማጥቃት በአገዛዙ ሰራዊት ላይ ከባድ ጉዳት አደረሰ። ውጊያው የተጀመረው ሌሊት 11 ሰዓት ተኩል ላይ መሆኑ ታውቋል። ትናንት ብርሃኑ አይቸው የተባለ የቡሬ ከተማ ነዋሪ ወጣት ሚኒሻውን በቦክስ ብሎ ክላሹን ቀምቶ ቡሬ ዳሞት ብርጌድን በመቀላቀል የጀመረው ድል ዛሬም ተጠናክሮ ቀጥሏል። በዛሬው ተጋድሎ የቡሬ ዳሞት ብርጌድ በአራት አቅጣጫ ማለትም በጉቢቲ፣ በዮሐንስ፣ በቡሬ አቦና በዩኒቨርሲቲ በኩል ትንቅንቅ እያደረገ ይገኛል። የቡሬ ዳሞት ብርጌድ ሶስት የአገዛዙ ምሽጎችን በመሰባበር እስከ መድኃኔዓለም ቤተክርስቲያን ድረስ ነጻ አድርጎ አርፍዷል። መጋዘን፣ የቡድንና የነፍስ ወከፍ መሳሪያን ጨምሮ ጠቃሚ መሳሪያዎች ለፋኖ ገቢ ተደርገዋል። የዛሬውን ተጋድሎ አስመልክቶ እንዲሁም የትናንቱ መረጃዎች ሊያካፍለን የአማራ ፋኖ በጎጃም ምክትል የሕዝብ ግንኙነት ኃላፊ ፋኖ ስቲበል አለሙን በስልክ መስመር ላይ አግኝቻለሁ። አመሰግናለሁ ስቲበል፣ ያሉ መረጃዎች ምን ይመስላሉ?
አመሰግናለሁ። እኔም በጣም እንግዲህ በጎጃም ዘመቻ ብሎ የአረመኔው ሰራዊት ወደ ክልላችን አዲስ ኦፕሬሽን ጀምራለሁ፣ የአማራ ፋኖ በጎጃም አመራሮችንም አፍናለሁ ብሎ የገባው አረመኔ ሰራዊት እየተቀጠቀጠ ነው የሚገኘው። እንደ በመልሶ ማጥቃት ኪሳራ እያደረስንበት እና ቦታዎችንም እየተቆጣጠርንበት እንገኛለን። በተለያዩ ቦታዎች በጎጃም በአራቱም አቅጣጫ ውጊያ ከፍተን ሁሉም ክፍለ ጦሮች ዘጠኙም ክፍለ ጦር ላይ እየተዋጋን እንገኛለን። በዚህም ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ በጠላት ላይ ማድረስ ተችሏል። በትላንትናው ዕለት በተለያዩ ቦታዎች ውጊያ ተደርጓል። ከተደረገባቸው ቦታዎች መካከልም በሐዲስ ዓለማየሁ ሰባተኛ ክፍለ ጦር ኮርክና የላምጌጅ የሚባል የጁቤ በምስራቅ ጎጃም ዞን የጁቤ ከተማ ላይ ውጊያዎች ተደርገዋል። በሁለት ቦታዎች ላይ ኤላምጌጅ የሚባል ቀጠናና ኮርክ የሚባል ቀጠና ላይ ውጊያዎችን ማድረግ ተችሏል። በዚህ ውጊያ ላይም ጠላትን በተጠና መልኩ መምታት ችለናል እና በዚህ ውጊያ በርካታ የሰው ኃይል ተችሏል። እንዲሁም ደግሞ የነፍስ ወከፍ መሳሪያዎችንም መማረክ ችለናል። በተለይ የሚሊሻና የአድማ ብተና አካላትን በመምታት መሳሪያዎችን መቀበል ችለናል። የሰባተኛ ሐዲስ ዓለማየሁ ክፍለ ጦር አብራጅት ብርጌድ፣ ደጃዝማች ተድላ ጓሉ ብርጌድ፣ የቦቅላ አባይ ብርጌድ፣ አወበል መብረቁ ብርጌድ እና ጥቁር አንበሳ የክፍለ ጦር ተወርዋሪ ኃይል በተሳተፉበት ውጊያ ከ17 በላይ ክላሾችን መማረክ ተችሏል። ከዛም በላይ ብዙ 19 ሚኒሻዎችን፣ 12 መከላከያ እና 14 አድማ ብተና በጥቅሉ ከ45 በላይ የአገዛዙ ሰራዊትን መደምሰስ የተቻለ ሲሆን ከ37 በላይ ቁስለኛ ማድረግ ችለናል። በዚህም ቀጠናውን ለጊዜውም ቢሆን የላብጌጅ እና የኮርክ ቀጠናን በመቆጣጠር ፋኗችን ዝግጅቱን አሳይቷል ማለት ነው። አሁንም በተመሳሳይ ይሄ ቀጠና ብዙ የመከላከያ እና የአድማ ብተና የሚሊሻ አባላትን እያስከዳ ቀጠናውን ሙሉ በሙሉ እሱ እየተቆጣጠረው ይገኛል። ጥሩ መናበብ በክፍለ ጦሮች እና በብርጌዶች መካከል መናበብ እያየን ያለበት ሁኔታ ነው ያለው። በዛሬው ዜናችን ደግሞ በተለይ አምስተኛ ክፍለ ጦር ራስ ቢትወደድ መንገሻ አዲከም አምስተኛ ክፍለ ጦር ነው። እንግዲህ በዚህ ክፍለ ጦር በርካታ ጀብዱ እየተሰራ ሰንብቷል። በተለይ ይሄ አረመኔ ሰራዊት የአማራ ፋኖ በጎጃም አመራሮችን ከባለው ብሎ ከመጣ በኋላ ቋሪት ላይ የደረሰበትን ምት የምናስታውስ ይሆናል። ገነት ላይ ቋሪት ገነት አቦ ላይ አካባቢ የተደረገ ውጊያ እና ቋሪት ከተማ አካባቢ በተደረገ ውጊያ ሽንፈቱን የተጎናጸፈ መሆኑ የሚታወቅ ነው። በዛሬው ዕለትም በቡሬ ከተማ በዋና ከተማው ላይ በመግባት በአራት አቅጣጫ በኩል በጉቢት፣ በዮሐንስ፣ በቡሬ አቦና በዩኒቨርሲቲው በኩል ቡሬ ዩኒቨርሲቲ በኩል በመግባት ከፍተኛ ማጥቃት በማድረግ የፖሊስ ጣቢያዎችን በመቆጣጠር ካዘናውን ፖሊስ ጣቢያ ላይ የነበሩ አውቶማቲክ መሳሪያዎችን በመማረክ ከፍተኛ ጀብዱ መፈጸም ተችሏል። እንግዲህ ጀግኖቹ የቡሬ ዳሞት ብርጌድ ፋኖዎች ከ11 ሰዓት ጀምሮ ነው እንግዲህ ወደ ከተማው በመግባት ከሌሊቱ 11 ሰዓት ጀምሮ ወደ ከተማው በመግባት ነው ይሄንን ስራ መስራት የተቻለው። በተለይ መድኃኔዓለም ቤተክርስቲያን ድረስ ገብተው ከተማዋን ተቆጣጥረው የላፕቶፖችን፣ ከ50 በላይ የአውቶማቲክ መሳሪያዎችን፣ ከ30 በላይ የግፍ እስረኞችን፣ 70 የዝናብ ልብስ፣ 40 የሚደርሱ የከስክስ ጫማዎችን፣ ከ20 በላይ ወታደራዊ ሻንጣዎችን፣ ከ200,000 በላይ የጥሬ ገንዘብን ጨምሮ በመማረክ ከተማውን በመቆጣጠር ጠላትም ደግሞ እንደዚህ አይነት ፋኖ አለ ወይ፣ ተበትኗል የምንባል ይሄ ነው ወይ እያለ እግሬ አውጪኝ ብሎ ሩጦ ከተማዋን ለቆ በመፈርጠት ጊዜውም ከተማዋን ተቆጣጥረን የቆየን ቢሆንም ለመልሶ ማጥቃትና ለአንዳንድ ነገሮች መቸን ዘንድ ከተማዋን ለቀን ወጥተናል። በዛሬው ውጊያም ከ30 በላይ የጠላትን መደምሰስ የተቻለ ሲሆን ከ40 በላይ ደግሞ ማቁሰል ተችሏል። እንግዲህ ይሄንን ውጊያ መቋቋም ሲያቅተው በተለይ ደግሞ ወንዳወቅ ብርጌድ የቡድን ካምፖች ላይ ጭምር ጥቃት እያደረገ ስለነበረ መቋቋም ሲያቅተው ከተለያዩ በተለይ ከማንኩሳ እና ከተለያዩ ከተሞች ላይ ተጨማሪ ኃይል ለማምጣት ቢሞክርም እንዲሁም የአረንዘው ዳሞት ብርጌድ እና የቡሬ ዳሞት ሻለቃ በጋራ በመሆን አንባዬ የሚባል ቦታ ላይ ደፈጣ በመያዝ በተጨማሪ ሌላ ጥቃት አድርሰዋል። ከ5 በላይም እዚህ ቦታ ላይ ከሌሎችንም ማቁሰል ችለዋል በዛሬው ውጊያ ማለት ነው። እናም በጣም ከመፍራቱ የተነሳ ፍኖተ ሰላም አካባቢ በመሆን ጀነራል መድፍ በመጠቀም ንጹሐንን ወደ ቡሬ አሻግሮ እየደበደበ እንደነበረ የዓይን እማኞች የነበሩ ተዋጊዎችም ይህንን የዓይን ምስክርነት ሰጥተዋል። መሸነፉን ሲያረጋግጥ ሁሌም እንደሚያደርገው በንጹሐን ላይ በቀሉ ነው መወጣት የሚፈልገው። እንግዲህ ቡሬ ፍኖተ ሰላም ላይ ተቀምጦ የማንኩሰውን ለማሳለፍ እና ቡሬ ከተማን ነፃ ለማድረግ የጀኔራል መድፍ ተጠቅሞ እየደበደበ ነበረ። ነገር ግን ያው እንዳልኩሽ የአረንዘው ዳሞት ብርጌድ እና የቡሬ ዳሞት ብርጌድ ሻለቃዎች በጋራ በመቀናጀት አምባዬ የሚባል ቦታ ላይ ደፈጣ በመያዝ ይንቀሳቀስ የነበረውን አስቁመው ቡሬ የገባው የወገን ኃይል ወይም ደግሞ ፋኖ የልቡን ስራ ሰርቶ እንዲወጣ፣ እንዲማርክ እና ባንዳዎችንም ጭምር ይዞ እንዲወጣ እድል እንዲያገኝ አድርገውታል። በዚህ ሳምንት በተለይ ፋኖ በማስከዳት በኩልም ተጠናክሮ እንደቀጠለ ነው ያለው። እንግዲህ ውጊያዎች ብዙ መስዋዕትነትን የሚጠይቅ ነው። ውጊያ በተለይ የሰው መስዋዕትነትም የኢኮኖሚ መስዋዕትነትም ወይም የኢኮኖሚ ብክነትም ጭምር የሚያስከትል ነው ውጊያ። ከዚህ በተቃራኒ ግን በተለይ አርበኛ ዘመነ ካሴ ስቦ ማስከዳት በሚለው ስልት በሰጠን ትዕዛዝ መሰረት በሁሉም አካባቢዎች ስበን እያስከዳን እንገኛለን። በዚህ 2 ሳምንት ብቻ እንኳ በሶስት ክፍለ ጦሮቻችን በአንደኛ ክፍለ ጦር፣ በሰባተኛ ክፍለ ጦር፣ በስምንተኛ ክፍለ ጦር እና በተጨማሪም በአራት በቀኝጌታ ዮፍታሔ ንጉሴ ክፍለ ጦር በእነዚህ ብቻ በዚህ 2 ሳምንት ብቻ 97 የአረመኔው ሰራዊት አባላት ፋኖን ተቀላቅለዋል። ይህ ማለት ያለምንም መስዋዕትነት ከነመሳሪያቸው 97 መሳሪያ የአማራ ፋኖ በጎጃምን ተቀላቅሏል። ይህ ደግሞ አንድ የኮማንዶ unit ለማቋቋም የሚያስችል መሳሪያን በአለምንም መስዋዕትነት መቀበል ችለናል። አሁንም በማስከዳት ሂደታችን ይቀጥላል። የማጥቃት ሂደታችን ይቀጥላል። ፋኖም ማጥቃቱን በደንብ ተደራጅቶ በዚህ ወቅት እየተደራጀ እየተናበበ ማጥቃት የሚገባውን ቦታ እያጠቃ ይገኛል። የሚገርም ወኔ፣ የሚገርም ቁመና ላይ ነው የሚገኘው። ይሄንን ዘመቻ ማዕበል ብሎ የተነሳውንም ማዕበል ብለን ወይም ዘመቻ ውሸት ብለን ብዙ ኃይል ከየአቅጣጫው አንቀሳቅሶ የነበረ ቢሆንም ባሰበው ልክ አይደለም። እንዲያውም ባላሰበው መልኩ ሽንፈት ገጥሞት ውርደትን ተከናንቦ ምን አይነት ተዋጊ እንደገጠመውም ጭምር አይቶ የነበረበትን ቦታ ሁሉ አስለቅቀን ከተማዎችን ጭምር እየተቆጣጠርን እየቀጠልን መሆኑ ለመንግስት ነኝ ለሚለው ይህ አረመኔ ሰራዊት ትልቅ ዕዳ፣ ትልቅ ሸክም ሆኖበታል። እኛም ነበልባሉ ፋኖም ውጊያውን አጠናክሮ እየቀጠለ ይገኛል። የተከበረው የአማራ ሕዝብም በሚፈለገው ጊዜ ሁሉ፣ የክተት ጥሪ በተጠራ ጊዜ ሁሉ፣ ከኛ ጎን ሁን በተባለ ጊዜ ሁሉ ጥሪውን የፋኖን ጥሪያችንን እናስተላልፋለን። መልካም።
በጣም አመሰግናለሁ ፋኖ እስቲ ለሰጠኸኝ መረጃ።
እኔም አመሰግናለሁ።
ተመልካቾቻችን፣ ፍሪ ፕሬስ ሚዲያ ነው። ዜናዎቻችን ይቀጥላሉ። ዕለታዊ መረጃዎቻችን ቀጥለዋል። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ ከሰም ክፍለ ጦር ነበልባል ብርጌድ ሁሉንም መስፈርቶችን በማሟላት ወደ ነበልባል ክፍለ ጦር አደገ። የነበልባል ኮር አመራሮች የነበልባል ክፍለ ጦር ዋና የጦር አዛዥ 50 አለቃ ፍቃዱ ጥላሁን ከልክሌ፣ የነበልባል ክፍለ ጦር ምክትል የጦር አዛዥ 10 አለቃ ሸዋቀና ኡርጌሳ፣ የነበልባል ክፍለ ጦር አስተዳደር ዋና ኃላፊ በላይሁን አድማሱ፣ የነበልባል ክፍለ ጦር ሎጂስቲክ ዋና ኃላፊ ደሴ ሞገሴና የነበልባል ክፍለ ጦር የህዝብ ግንኙነት ዋና ኃላፊ ኢንጂነር ታደሰ ወንድሙና መላው የነበልባል ክፍለ ጦር ስራ አስፈጻሚ እንዲሁም አባላት፣ በተጨማሪም የብርጌድና የሻለቃ አመራሮች በአመት ልፋት ከተፈሪና ጠንካራ ነበልባል ብርጌድ ወደ ተሳካና የተደራጀ ነበልባል ክፍለ ጦር እንዲሸጋገር አድርጓል ተብሏል።
ነበልባል ክፍለ ጦር እዚህ ለመድረስ በርካታ ፋኖዎች የህይወትና የአካል መስዋዕትነት ከፍለዋል። ክፍለ ጦሩ ምስረታውን አስመልክቶ ባስተላለፈው መልእክትም ከትናንት በተሻለ ዛሬና ነገ በርትተን በመስራት በቅርቡ ኮር ለመመስረት ሳንታክት እንሰራለን፣ እንታገላለን ብሏል። በተያያዘ አርበኛ ኢንጂነር ደሳለኝ ሲያስብ ሸዋ ምስረታውን አስመልክቶ መልእክት አስተላልፏል። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ ከሰም ክፍለ ጦር ነበልባል ብርጌድ ድርጅቱ ያስቀመጠውን ክፍለ ጦር የመሆን መስፈርት ያሟላ መሆኑ ተገምግሞ ከሐምሌ 5 ቀን 2017 ዓ.ም ጀምሮ ነበልባል ብርጌድ የነበረው ወደ ክፍለ ጦር በማደጉ ይህ ተግባር እንዲሳካ ሌት ከቀን ለደከማችሁ የብርጌዱ አመራሮችና አባላት፣ የምንጃር ሸንኮራ ህዝብ እንዲሁም የከሰም ክፍለ ጦር አመራሮች እንኳን ደስ አላችሁ እላለሁ ብሏል። በተጨማሪም ለድርጅታችን አመራሮች ሰባተኛው ክፍለ ጦር የተመሰረተ ሲሆን በቀጣዮቹ ቀናት በርካታ ክፍለ ጦሮችና ኮሮች ስለሚደራጁ ሁላችሁም አገዛዙን ከመታገል ጎን ለጎን ተግታችሁ ስሩ ሲል አሳስቧል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ ምስራቅ አማራ ኮር 1 አሳምነው ክፍለ ጦር ሶስተኛና አምስተኛ ሻለቃ ቃኝና ምስራቅ አማራ ኮር 2 ዞብል አምባ ክፍለ ጦር ስድስተኛ ሻለቃ በጋራ በመሆን ከጉባ ላፍቶ ወረዳ አዜትና ወጠቅ ተነስቶ ወደ ሰዋ ሜዳ ጃርሳ ለወረራ የመጣውን የአገዛዙ ኃይል ሙትና ቁስለኛ አድርገው ወደ መጣበት መልሰውታል። በከሸፈው የአገዛዙ የዘመቻ ማዕበል እቅድ ምስራቅ አማራ ቀጠና አሳምነው እዝ በበርካታ ግንባሮች ትልልቅ ድሎችን እየተጎናጸፈ ይገኛል። በሌላ መረጃ ምስራቅ አማራ ቀጠና ሚኒሊክ እዝ ልዩ ዘመቻ አሃድ ራያ ቆቦ አይናማና በዋ ላይ ድል አድርጓል። የአገዛዙ ኃይል ትናንት ሐምሌ 5 2017 ዓ.ም ከንጋት ጀምሮ ራያ ቆቦ ተኩለሽ ግንባር ስንቅና ንብረት ብሎም ተጨማሪ የሰው ኃይል በመጓጓዝ ላይ እያለ በልዩ ዘመቻ ኮማንዶዎቹ በተደረገበት ማጥቃት በርካታ እግረኛ ኃይሉ የተመታበት ሲሆን ሙትና ቁስለኛውን ይዞ ወደ ቆቦ ከተማ ለመመለስ ተገዷል። እየተመለሰ እያለ በከባድ መሳሪያ ጥቃት በመፈጸም በሰው ሕይወት በንብረትና እንስሳቶች ጭምር ጉዳት አድርሷል። ኢትዮጵያ ኤሌክትሪክ አገልግሎት ዘረፋ ጀመረ። ዘረፋውን የሚፈጽመው ሕግን ተገን አድርጎ እንደሆነም ተሰምቷል። አዲስ ታክስ መተግበር ጀምሬያለሁ በሚል ከመስከረም ወር ያለባችሁን ውዝፍ ዕዳ እያለ በከፍተኛ ሁኔታ ከተጠቃሚዎች ገንዘብ እየዘረፈ ይገኛል። 20 ሺህ ብር ተሞልቶ 8 ሺህ ብር ብቻ መቁጠሩን ተከትሎ ለምን ሆነ በሚል ሊጠይቁ የሄዱ ተገልጋዮች ከመስከረም ጀምሮ ያልከፈላችሁት ቫት ነው የሚል ምላሽ ተሰጥቷቸዋል። ብልጽግና አዲስ ሕግ እያወጣ ከ11 ወር በፊት ጀምሮ ያለውን ክፈሉ በሚል ግልጽ ዘረፋ እያካሄደ ይገኛል። አስገዳጅ በሆነ ሁኔታ ክፍያ የሚወስድ ሲሆን ያለፈውን ዕዳ ያልከፈለ የመብራት አገልግሎት ማግኘት እንደማይችል ታውቋል። የሚቆረጠው ክፍያ እጅግ ከፍተኛ ቢሆንም ዕዳው ከመስከረም እስከ ህዳር ያለው ብቻ ነው ማለቱ አሳሳቢ ሆኗል። በቀጣይም ከህዳር ጀምሮ እስከ ሐምሌ ያለው መቆረጥ እንደሚቀጥል ታውቋል። መስሪያ ቤቱ የኤሌክትሪክ አገልግሎት ለምን ተቆረጠብን ብላችሁ ከጠየቃችሁ እናንተ ትጎዳላችሁ የሚል ማስፈራሪያም ለጥፏል። ለንግድ ድርጅት ተጨማሪ እሴት ታክስ በሚል ከመስከረም ጀምሮ ያለውንም እያስከፈለ ይገኛል። ተገልጋዮቹ ዘወትር እንደሚጠቀሙት ያክል ገንዘብ ለመሙላት ሲሄዱ በቅድሚያ ዕዳ ክፈሉ እንደሚባሉ ገልጸው በግድ የተጫነብን ዘረፋ እንጂ ዕዳ አይደለም ብለዋል። የአቶ በቴ ኡርጌሳን አሟሟትን አስመልክቶ የኦሮሞ ፖለቲከኛው ዶክተር ሚልኬሳ ለሆርን ኮንቨርሴሽን የሚያውቀውን ተናገረ። ከሆቴል ተወስዶ የተገደለው በቴ የኦነግ ፖለቲካ የህዝብ ግንኙነት ኃላፊ ነበር። በመቂና በባህር ዳር ዩኒቨርሲቲ ትምህርቱን ተምሯል። በአዲስ አበባም በመምህርነት አገልግሏል። ከግድያው በፊት በተደጋጋሚ እስርና ድብደባ ተፈጽሞበታል። በአንድ ወቅት እግሩ ተሰብሮ እንደነበርም ተነግሯል። የኦነግ ቃል አቀባይ የነበረው በቴ የተገደለበትን ምክንያት የተናገረው ሚልኬሳ በአብይ ትዕዛዝ የተፈጸመ ነው ብሏል። አቶ በቴ ከሆቴል ክፍል ውስጥ ተወስዶ በከተማ ዳር ተገድሎ እንደተገኘ ይታወሳል።
በቴ ግድያን የወሰነው አብይ ራሱ ነው።
የኦሮሚያ ፖሊስ ምንጮቼ ነግረውኛል ያለው ዶክተር ሚልኬሳ አቶ በቴ መገደል የለበትም ብለው የሚቆረቆሩ ሰዎች ሚስጥሩን አውጥተው ነግረውኛል ብሏል። ውሳኔው ከተወሰነ ቆይቷል። አብይ ትዕዛዝ ሲሰጣቸው የነበሩ ሰዎች ሲከታተሉት ቆይተው መቂ በሄደበት ወቅት በአሳዛኝ ሁኔታ ሕይወቱ አልፏል። ቤተሰቦቹ ቤት የሄደው አቶ በቴ በአብይ አህመድና በአራርሳ መርዳሳ መሪነት ተፈጽሞበታል። አራርሳ መርዳሳ 15 አባገዳዎች ሲረሸኑ የመራው ሰው መሆኑም ተነስቷል።
የአቶ በቴ ግድያንም ጉዳይ ከሆቴል ይዘውት ወጥተው እስኪፈጸም ድረስ ሲከታተል ነበር ተብሏል። የምስራቅ ሸዋ የኦሮሚያ ፖሊስ ኮማንደር ታሪኩ ድርባባ የሚባል ሰው ከአዲስ አበባ የተላኩ ስኳድ ቡድን አባላትን ይዞ ወደ መቂ መሄዱ ተነግሯል። መቂ ውስጥ ያሉት የጸጥታ ዘርፍ ኃላፊዎች እንዳያውቁ ስለተፈለገ ታሪኩ እየመራ ወስዷቸዋል። በዚህም ከመቂ ሆቴል አውጥተው ወደ ከተማ ዳር ወስደውታል። ታሪኩ ጽሕፈት ቤቱ የነበረው ናዝሬት ሲሆን ከአዲስ አበባ የተላኩ የገዳይ ቡድን አባላትን መቂ ድረስ መርቶ ይዞ ወስዷል። ይህ የተፈጸመው በኦሮሚያ ክልል የጸጥታ ዘርፍ ኃላፊ አራርሳ መርዳሳ አዛዥነት ነው። ብዙ ጊዜ አብይ አህመድ የሚያሰማራቸው ገዳዮች ከመከላከያ፣ ከሪፐብሊካን ጋርድ ወይም ከኦሮሚያ ፖሊስ የሚመለመሉ ሲሆን በአቶ በቴ ግድያ ዙሪያ የተወሰዱት ግን ከሪፐብሊካን ጋርድ መሆኑ ተሰምቷል። በሌሊት እየጮኸ አልሄድም እያለ በነበረበት ሰዓት ጩኸት ሰምተው ወጥተው ያዩ ሰባት ሰዎች ተገድለዋል። ይህም መረጃን የማጥፋት አካል መሆኑ ታውቋል።
እነኚህ ከሰባት በላይ የመቂ ነዋሪዎች ሬሳቸው መንገድ ላይ መንገድ ዳር ተገኝተዋል። እነሱን የገደለው አካል አይታወቅም፣ አቅም ሜንጬ ነገር ግን እርከን አለው። እንግዲህ የመረጃ ማጥፋት እርከን አለ።
በወቅቱ ከፖለቲከኛው በቴ ክፍል አጠገብ የነበረና ዘበኛው ደብዛቸው ጠፍቷል። ሆኖም በአካባቢው ተደብቆ ሲገደል ያየ አንድ አርሶ አደር በኦሮሚያ ክልል ፖሊስ መኪና ተይዞ መጥቶ መገደሉን ተናግሯል። ያ አርሶ አደር አውሬ እንዳይበላው ተከላክሎ ማደሩን ታውቋል። የበቴ እህትና ወንድም ከቀብር መልስ በኮማንደር ታሪኩ ከታሰሩ በኋላ ተጠርጣሪ ሆኖ መቅረባቸው ተሰምቷል። ሂውማን ራይትስ ዎች በበቴ ግድያ ምክንያት የታሰሩ ወንድሙና ሌሎች 11 ሰዎች እንዲፈቱ በመግለጫ መጠየቁ ይታወሳል። የኦሮሞ ብልጽግና መዋቅር በወንጀል የተዘፈቀ ሲሆን ከእነዚህ ውስጥ አንዱ ታሪኩ ዲርባባ ነው ተብሏል። ከአማራ ክልል የሚመጡ መኪናዎችን የሚያግተው ታሪኩ በብዙ ወንጀሎች እጁ አለበት ሲል ሚልኬሳ ተናግሯል። ለፈጸመውም ወንጀል ደህና ሙስና ወደሚዛቅበት ቦታ ሹመት ተሰጥቶታል። ይህ ታሪኩ የተባለ ሰው በሆሮ ጉድሩ ፍርድ ቤቶችን ከማፈራረስ ጀምሮ አድማሱን እያሰፋ በኦሮሚያ ክልል በብዙ አካባቢዎች ለተፈጸመው ዓለም አቀፍ ወንጀል እጁ አለበት። አቶ በቴ ኡርጌሳ አባል የነበረበት የኦሮሞ ነጻነት ግንባርን ጨምሮ የኦሮሞ ፖለቲከኞች አማራን ሕዝብ በጠላትነት የፈረጁና ለደረሰበት ዘርፈ ብዙ ችግር መጋለጥ ምክንያት የሆኑ ናቸው። ውስጣዊ መፈረካከስ መለያቸው የሆኑ የኦሮሞ ፖለቲከኞች በአማራ ሕዝብ ላይ የዘር ማጥፋት ወንጀል እንዲፈጸም ለ50 ዓመት ያላቋረጠ የትርክት የሚዲያና አሁን ስልጣኑን የተቆጣጠሩት የኦሮሞ ብልጽግና ሰዎች በአማራ ሕዝብ ላይ ለተፈጸመው የዘር ማጥፋት ወንጀልና የዘር ማሳሳት ወንጀል ተጠያቂዎች ናቸው። በተያያዘ ዶክተር ሚልኬሳ በአንድ ወቅት አብይ አህመድ የመከላከያ ሰራዊት አባላት መፈንቅለ መንግስት ሊያደርጉብኝ ነው ያለውን ጉዳይ አስመልክቶ ማብራሪያ ሰጥቷል። ድራማ ነው ሲልም ገልጾታል። የመፈንቅለ መንግስቱ ድራማን በተመለከተ የተናገረው ሚልኬሳ አብይ ላነጋግራችሁ ብሎ የጠራቸውን ወታደሮች መፈንቅለ መንግስት ሊያካሄዱብኝ ነበር የሚል ዘገባ ሿሿ ሰርተውባቸዋል። አብይ አህመድ ወደ ስልጣን በመጣበት ወቅት ቤተ መንግስቱን ሲጠብቁ የነበሩት በመለስ ዜናዊና በአብይ ኃይለማርያም ዘመንም ሲጠብቁ የነበሩ ናቸው። እነዚህ ስራቸው ቤተ መንግስት መጠበቅ የነበሩ ወታደሮች ከቤተ መንግስት ለማባረር አብይ አህመድ ድራማ ሰርቶባቸዋል። 200 የሚደርሱ ወታደሮች ቤታቸው ከደረሱ በኋላም መፈንቅለ መንግስት የማድረግ ሙከራ ማድረጋቸውን ከቴሌቪዥናቸው ሰምተዋል። አብይ ስልጣን በያዘ ማግስት በሚኒስቴሮች ምክር ቤት ባወጣው መመሪያ የሪፐብሊካን ጋርድ ምስረታን ህጋዊ መሰረት እንዲይዝ አድርጓል። በዚህም ከኦሮሚያ ፖሊስና ጥቂት ከአማራ ፖሊስ የተውጣጡ ወታደሮች ልዩ ስልጠና መሰልጠን ጀመሩ። ሪፐብሊካን ጋርድ የተመሰረተው ቤተ መንግስት ጠባቂ የነበሩ የመከላከያ ሰራዊት አባላትን ለመተካት ነበር። በወቅቱ ቤተ መንግስት ሲጠብቁ የነበሩ ኃይሎች ወደ መከላከያ የተለያዩ እዞች እንዲበተኑ ተደረገ። እነዚህ ጠባቂዎች መሳሪያቸውን የሚያስቀምጡት ቤተ መንግስቱ አቅራቢያ ባለው ካምፕ ነው። አዲስ አበባን የሚጠብቀው የመከላከያ ሰራዊት እዝ በደቡብ በኩል ሆለታ ከተማ ላይ አቃቂና ሱሉልታን ጨምሮ በተለያዩ አካባቢዎች ወታደራዊ ካምፕ አለው። በአዲስ አበባ ዙሪያ ያሉ ሁሉም የመከላከያ ሰራዊት አባላት ትጥቃቸውን የሚያስቀምጡት ግን 4 ኪሎ ቤተ መንግስት አቅራቢያ ባለው መጋዘን ውስጥ ነው። አብይ የቤተ መንግስት ጠባቂዎችን በመበታተን ሱሉልታ ላይ የነበሩትንና አቃቂ ላይ የነበሩትን ወደ መከላከያ ደቡብ እዝ ልኳቸዋል። በቡራዩ ጥቃት ወቅት የነበሩ የሆለታ የመከላከያ ሰራዊት አባላት በትግራይ ጄኔራል ይመሩ የነበረ ሲሆን ከሌሎች በተለየ ሁኔታ መበተናቸው እንዲዘገይ ተደርጓል።
በኋላ ጄኔራሉ ስልጠና ይግባ ተብሎ ተላከ። የቀሩት ቤተ መንግስት ጠባቂ የነበሩ ወታደሮች ንብረታቸውን ለመውሰድ ወደ ቤተ መንግስት ጀርባ ወዳለው መጋዘን መጡ። ወደ ብላቴ ስልጠና ለመሄድ ትጥቃቸውን ለመውሰድ የመጡ 200 የመከላከያ ሰራዊት አባላት አብይ እንደሚፈልጋቸው ተነገራቸው። ተፈትሸው አብይ አህመድን ለማነጋገር ጥሪ ቀርቦላቸው የገቡ የመከላከያ ሰራዊት አባላት በደስታ አናገሩት። ራሱ ጠርቶ አነጋግሯቸው ከጨረሰ በኋላ ውጭ ላይ አብሯቸው push up ሲሰራ የታየው አብይ አህመድ መገናኛ ብዙሃንን በአስቸኳይ አዘጋጅቶ የመፈንቅለ መንግስት ሙከራ ተደረገ ብለው እንዲዘግቡ አደረጋቸው። በወቅቱ የነበሩ ወታደሮች መፈንቅለ መንግስት የሚለውን ድራማ ሲሰሙ ሳይደነግጡ አይቀርም። አብይ ይህንን ድራማ ሰርቶ ሪፐብሊካን ጋርድን ወደ ቤተ መንግስት አስገባ። የትግራይ ተወላጅ ጄኔራሎችንም ከአዲስ አበባ ማባረር ጀመረ። ፓርላማ ተገኝቶም መንግስታችን ተነካ ብለው የቡራዩና የሰበታ ገበሬዎች እየመጡ ነበር። እኔን ከነካችሁ 100,000 ሰው ያልቃል የሚል የዘር ፍጅት አነሳሽ ንግግር ተናገረ። አብይ አህመድ ስልጣኑን ለማጽናትና የኦሮሞ ብልጽግናን በሀገሪቱ ገዥ መደብ አድርጎ ለማጽናት ከሰራቸው ድራማዎች አንዱ ሆኖ ተመዝግቧል። በኦሮሚያ ክልል ምዕራብ ሸዋ ዞን ኖኖ ወረዳ ቆንዳላ ቀበሌ ታጣቂዎች በሰላማዊ ሰዎች ላይ ባደረሱት ጥቃት ቢያንስ የ14 ሰዎች ሕይወት ማለፉ ተዘገበ። ጥቃቱ የተፈጸመው ሐምሌ 3 ቀን 2017 ዓ.ም ምሽት ላይ የታጠቁ አካላት በመደዳው አንድ መንደር ላይ አነጣጥረው የዘፈቀደ ጥቃት ማድረሳቸውን ተከትሎ ነው። ብርሃኑ ሸምሰዲን የተባሉ ተጎጂ ሐሙስ አመሻሹን በደረሰው በዚህ ጥቃት ሙሉ የቤተሰባቸውን አባል አጥተዋል። ባለቤታቸውንና አምስት ልጆቻቸውን ድንገት ከቤት በወጡበት አጋጣሚ አልቀው ማግኘታቸውን ለዶቼ ቬለ የተናገሩት ተጎጂው አደጋው ዱብዳ ነው ብለዋል። ምሽት 1 ሰዓት ተኩል አካባቢ ስድስት የቤተሰብ አባላትን በሙሉ ጨረሱብኝ። የ2 ዓመት ጨቅላ ሕፃንና ባለቤቴን ጨምሮ ሶስት ወንድ ልጆቼና ሁለት ሴት ልጆቼ አልቀውብኛል ብለዋል። ጥቃቱ የተፈጸመው ሁሉም በማታው ቁጭ ባለበት ሰዓት ነው። አንዳንዶቹ እራት እየበሉ ሌሎችም ቴሌቪዥን እየተመለከቱ ባሉበት ነው። ድንገት ገብተውባቸው የጥይት እሩምታ በማዝነብ ሕፃናትና ሴት ሳይሉ ያገኙትን ሁሉ የገደሉ። የተኩሱን ድምፅ ሰምቼ ከነበርኩበት ጎረቤት ልወጣ ስል በግድ አስቀመጡኝ። ኋላ ሮጬ ቤቴ ስደርስ ግን አንድም የተረፈልኝ የለም። ስድስት የቤተሰብ አባላቴ በሙሉ አልቀው ጠበቁኝ ሲሉ ሀዘናቸውን መሪር መሆኑን አስረድተዋል። ጥቃቱ የተፈጸመበት ቦታ የምዕራብ ሸዋ ዞን ኖኖ ወረዳን ከማዕከላዊ ኢትዮጵያ ጋር በምታዋስነው ቆንዳላ ቀበሌ ዳርጌ ጉዲና ከተማ ነው ያሉት የዓይን እማኝ በተለይ ይህ ጥቃት የተፈጸመው በከተማዋ ዳር ላይ በሚገኙ መንደሮች ነው ብለዋል። ለደህንነታቸው ሲባል ስማቸውን ሳይገልጹ አስተያየታቸውን ብቻ ያጋሩ እኚህ አስተያየት ሰጪ በሰዓቱ ሁላችንም በዛው ከተማ ውስጥ ነበርን። ጥቃቱ በደረሰበት በዚያ አካባቢ የከባድ መሳሪያዎች ድምፅ ጨምሮ ስንሰማ ስለነበር ተኩሱ ሲቆም 2 ሰዓት ተኩል አካባቢ ወደ ቦታው ስናመራ ብዙ አስክሬን አገኘን። የተጎዱትን ወደ ሆስፒታል ብንወስዳቸውም ሆስፒታል ደርሰው ያለፉብን አሉ። አሁን በአጠቃላይ 14 ሰዎች ሲሞቱ ሶስት ሰዎች ከባድ ሁኔታ ውስጥ ይገኛሉ። ሰላማዊ ሰዎች ላይ ነው በር እየከፈቱ እየገቡ የ1 ዓመት ሕፃንን ጨምሮ አዛውንትና ሴት ሳይሉ ያገኙትን ሁሉ ጥይት አርከፍክፈው ወጥተዋል። በመንደር ውስጥ ገብቶ ጥቃት የፈጸሙ ታጣቂዎች 40 የሚጠጉ ናቸው ተብሏል። እነዚህ ታጣቂዎች ከሌላ ቦታ መጥተዋል የተባሉ ሲሆን በወቅቱ አካባቢውን የሚጠብቀው የጸጥታ ኃይል በአካባቢው አልነበረም ተብሏል። ዘገባው የዶቼ ቬለ ነው። በምዕራብ ሸዋ ዞን ኖኖ ወረዳ የአማራ የዘር ማጥፋት በተደጋጋሚ ጊዜ የተፈጸመበት ቦታ መሆኑ ይታወቃል። ስለተከታተላችሁን ከልብ እናመሰግናለን። ዕለቱ ዜናዎች እነዚህን ይመስላሉ። መልካም ሞላ አብራችሁ ቆየሁ። ጤና ይስጥልኝ።